የእናንተ መታረቅ ነው፣ የእናንተ ደስታ ነው። ስለዚህ በጣም ደስ ብሎናል።
እኔ ደግሞ መናገር አልቻልኩም በል ምክንያቱም ስትጠቃቀፉ።
አብርሽና ሩታ እንግዲህ ዛሬ ታርቀው በረሙ ቤት ከች ብለዋል ማለት ነው። Wow በጣም ደስ ይላል። እንኳን ደስ አላችሁ ማለት ነው። እንግዲህ ሽማግሌ አስታራቂ አይጥፋ ማለት ነው። ያው አስተዋይ ልጅ ነው፣ ማርክን አያስታርቃቸው ማለት ነው። እንግዲህ የረሙ አፍቃሪ ሩታ ስትሆን የአብርሽ አፍቃሪ ደግሞ ጽጌ ነበረች። እንዲህ ነበር ድራማው ትወነው ሲሰራ የሰነበተና እንግዲህ ዛሬ prank the end of ብሏል ማለት ነው። በእነሱ ቤት ይመስለኛል። እና ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ አዲስ ቪዲዮ ከች ብያለሁ እንግዲህ ማለት ነው። እንግዲህ ረሙና ጽጌ አብርሽና ሩታን አስታርቋቸዋል ማለት ነው። በነገራችን ላይ አብርሽን ጠርተውት ወደ እነሱ እንዲመጣ አድርገው ከዚያ ሩታ ተደብቃ ቆይታ በኋላ መታ አብርሽን surprise አድርገውታል። ነገር ግን አብርሽ እናንተ ከመጥራታችሁ በፊት ወደዚህ ከመምጣታችን በፊት እኔና ሩታ በስልክ አውርተን ተገናኝተናል ብሎ ሚስጥር አውጥቷል ማለት ነው። እንግዲህ ረሙም እየሳቀ ነበር፣ ጽጌ ማመን አቅቷት ነበርና ማለት ነው። ሲገናኙ ተቃቅፈው እንትን ሲሉ ማለት ነው። እንዴ ሳናስታርቃችሁ እኛ የጠራናችሁ እኮ ልናስታርቃችሁ ነው፣ መቼ ታርቃችሁ ነው የምትተቃቀፉ ብለው እንግዲህ ረሙና ጽጌ ማለት ነው በጣም ስቀዋል ማለት ነው። ቆይ ሲጀምር ተጣልተው ነበር እንዴ? የኔ ጥያቄ ማለት ነው። እስኪ መልሱልኝ፣ ተጣልተው ነበር ወይ ሩታና አብርሽ ማለት ነው? Prank ነው የተደራረጉ። አብርሽ prank አደረጋት፣ ሩታ prank አደረገችው። በቃ ብድር ተመላለሱ ማለት ነው። ከዚህ ውጭ እንግዲህ ያው ረሙም እንዳለው ባልና ሚስቶች መቼም አይደባበቁም እና እኛም የተጣላችሁ መስሎን ነበር በዚህ በ prank የተነሳ ነገር ግን ሁሉም ነገር ሰላም ሆኖ በራሳችሁ ችግራችሁን ፈታችሁ የቀረውንም እኛ እንድናስተካክል በተለይ በተለይ ረሙ እኔ ይቅርታ ማለት ፈልጋለሁ አብርሽን። ያው ሩታ እንግዲህ በግድ ይዛ ነው ያሰራችን ቪዲዮ ላይ ተዋልና በጣም ይቅርታ ብሎ ረሙ ይቅርታ ብሏል። እንግዲህ ከነረሙ ፊት አብርሽና ሩታ ደግሞ ማለት ነው በቃ የፍቅር ጨዋታ ሲጫወቱ ነበርና ማለት ነው። እና እንግዲህ እነ ጽጌ ደግሞ ጽጌ ዛሬ የእውነቷን ስትቀና ነው የዋለች። ቀንቻለሁ፣ እኔም ፍቅረኛ ፈልጋለሁ፣ ፍቅር አማረኝ፣ በተለይ ብርድ ነው አሁን እኮ ክረምት ነው ምናምን ምናምን እያለች ብዙ ነገር ስትል ነበር። እንግዲህ ጽጌ ጥግሽን ያዥ ማለት ነው። እንግዲህ በጨዋነትሽ ጥግሽን ይዘሽ አጋርሽን ፈልጊ ማለት ነው። እንግዲህ አብርሽና ሩታ ማለት ነው ስለተጣረቁ እወድሃለሁ፣ እወድሻለሁ፣ አፈቅርሃለሁ፣ አፈቅርሻለሁ ሲባባሉ ረሙ እንግዲህ በአንድ አይኑ ተሸፍኖ ሲያይ ነበረ እና ጽጌ ደግሞ መግቢያ ነበረ ማለት ነው። ኧረ ጉድ ዛሬ እንዲያው በጣም ነው ያሳቁኝ እውነት ለመናገር ማለት ነው። ያ ማለት በቃ ረሙና ጽጌ እንዲሁም ማርክ ለማስታረቅ ደፋ ቀና ብለው ቀጥሯቸው በስልክ አውርተው ምናምን ከቀጠሯቸው በኋላ እነሱ ሲመጡ ማለት ነው ታርቀው ነው የመጡ፣ ተቃቅፈው ቁጭ አላሉም። እና ረሙ ደግሞ እንዴ መቼ ተገናኝታችሁ ነው የምትተቃቀፉት? ገና እኮ ልናስታርቃችሁ ነው፣ መቼ አስታረቅናችሁ ይለዋል። አብርሽ መቼም ሆዴ ቲማቲም ነው አይችልም አይጨክንም ብሏል። አብርሽ እኮ በቃ ምንም አይደብቅም እና ያው በስልክ አውርተንን በአካል ግን አልተገናኘንም። እናንተ ጋርም እንደጠራችሁኝ ስናቅ በስልክ አውርተን የመጣን እንገናኛለን ተባብለዋል ብለዋል። እንግዲህ በቃ የፍቅር ጨዋታቸውን በነረሙ ፊት ሲጫወቱም ሲሳሳሙም ምናምን ውለው በቃ ተነፋፍቀው ስለሰነበቱ ማለት ነው አብርሽና ሩታ ማለት ነው። እና ዛሬ እንግዲህ prank እዚህ ላይ ይዘጋል ይመስለኛል። ሁለተኛ አይለምደኝም ብሏል አብርሽ፣ ሩታም አይለምደኝም ብላለች። እስኪ እንግዲህ እናያለን ማለት ነው። በዚሁም እንኳን ካበቃ ጥሩ ነው። እውነት በጣም ይደብራል፣ እውነት ለመናገር ማለት ነው። እንደዚህ ረሙ ምርጥ መልእክት ነው ያስተላለፈ። እናንተ ምርጥ ፍቅረኛሞች ናችሁ፣ እልክ አትጋቡ፣ በፍቅር መሀል እንዲህ አይነት prank ይቅርባችሁ ብሏል። ጽጌ ደግሞ በጣም ቀንቻለሁ ብላለች። ጽጌ በስለ ቅናት ነው ስታወራ የዋለች እና እኔ እንደናንተ አይነት ፍቅር ከየት ነው የሚገኝ? በጣም ነው የምትዋደዱት፣ እንዲሁ እንዲሁ እኔ ራሱ ፈልጋለሁ ምናምን። ረሙ ደግሞ በስመ አብ ረሙ በጣም እንዴት ነው ግብረ ገብ የሆነ ልጅ ነው እና ማለት ስነ ስርዓት ያለው ነው እና በቃ በጣም ደስ ብሎኛል ስለታረቃችሁም።
የእናንተን ደስታ ነው የምንፈልግ። በ prank ጉዳይ የእናንተ ፍቅር ገደል መግባት የለበትም። እና ደግሞ ሩታ ትናንትና ለተመልካች ለ audience ብላ የሰራችው ቪዲዮ ጸጽቷታል። ስለዚህ ወዲያው ደውላ አብርሽን ይቅርታ ጠይቃለች ማለት ነው ብሎ ረሙም ተናግሯል፣ አብርሽም ተናግሯል ማለት ነው። በቃ እንግዲህ አብርሽ prank አረካት፣ ሁላችሁም ቪዲዮ ሰራችሁ። ሩታም እንግዲህ ለአብርሽ prank አድርጋ ቪዲዮ ሰራች። ከዚህ ላይ ጨዋታው በቃ ማለት ነው። ከዚህ በኋላ እንግዲህ በእውነተኛ ቪዲዮ ብትመጡ ደስ ይለናል። ሶስት surprise አለ ብለሃል አብርሽ። እንግዲህ surprise ኡን ማሳየት ለተመልካች በመልካም ነገር በደስታ ዘና በሚያደርግ ነገር እንደምትመጡ ተስፋ አደርጋለሁ ማለት ነው። እንግዲህ ሽምግልናም ተላከ፣ ሩታም surprise አደረካት። ብቻ የእናንተን ደስታ ነው የምንፈልግ። በእውነት እኔ ትናንትና በቃ አለ አይደለ የሰራሁት ቪዲዮ እኔ እንዴት ነው በቃ ያወራሁትን ሁሉ አላውቅም። እና ምክንያቱም ተለያዩ ሲባል ሩታ ቀለበት አውልቃ ሰጣች ሲባል እንዴት ነው በ prank በቀላል ነገር የሚለያዩት እነዚህ ሰዎች ምን ሆኗቸው ነው ግን አሟቸው ወይስ የጤናቸው ነው እያልኩኝ ነበርና ያው ቪዲዮ ነው የሰሩ ማለት እሷም በቃ ለተመልካች እኔን አብርሽ እንዴት እንደሚወደ ለተመልካች እኔ የምለው ማለት ነው ሩታ 200,000 በላይ ተመልካች ነው ያላችሁ አይደል? የ200,000 ሰው ሀሳብ አንቺ ሁሉንም ደስተኛ ማድረግ ትችያለሽ እንዴ? አትችይም። ሁሉም ሰው ይወደኛል ብለሽ እንዳታስቢ። ያ ማለት ከ10 አንድ አንቺን የማይወድ ሊኖር ይችላል ማለት ነው። እና ያኔ 70% አንቺን የሚያደንቅሽ ቢኖር 30% ደግሞ አንቺን የማይወድሽ የማያደንቅሽ ይኖራል። ስለዚህ ሁሉንም ማስደሰት አይቻልም። አንቺን የሚከተሉሽ ተከተሉሽ፣ በቃ ስራሽን መስራት ነው እንጂ ሁሉንም እንግዲህ ከዩቱበሮች፣ ከኮመታተሮች፣ ከ audience በመጣ ጥያቄ በመጣ ቁጥር አንቺ ለሁሉም ቪዲዮ እየሰራሽ መልስ የምትሰጭ ከሆነ ትዳር ከና ከጅምሩ ወደ ትዳር ሳትገቡ በጅምሩ እንዳትቀሩ ጥንቃቄ ማድረግ ነው ያለብሽ ማለት ነው። ሁሉንም ማስደሰት አይቻልም እና አንቺን የሚከተሉሽ ተከተሉሽ፣ አንቺን የማይከተሉሽ ደግሞ ችግር የለውም እኮ ምን ችግር አለው? ብቻ እንግዲህ ዛሬ ያው ማርክም እንግዲህ ብዙ ሰው እየጠየቀ ነበር። በ prank ምክንያት አብርሽና ሩታ እንዴት ይለያያሉ፣ ሰው ተጨንቋል ምናምን ብለው አስቸግረውት ሄዶ ዛሬ አስታርቋል ማለት ነው። እና ዛሬ እነ ጽጌና እነ ረሙ ሲስቁ ነው የዋሉና ያው ታውቋቸዋላችሁ አብርሽና ሩታ ችግር የለባቸውም እና አፈቅርሃለሁ አፈቅርሻለሁ በሰው ፊት ሆነ ምን ሆነ ምንም ጣጣ የለባቸውም እና እንደዛ ሲባባሉ እየተሽኮረመሙ ነበረ ማለት ነው። እነ ረሙና እነ ጽጌ። ጽጌ እንግዲህ ደግሞ ለአንቺ የትዳር አጋርሽን እግዚአብሔር ይስጥሽ፣ ረሙም እንደዚህው ማለት ነው። በጣም ደስ